ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። የአብይ አህመድ ስርዓት ትግራይ ተርባና ተጠምታ ሳለች አሁን አጠፋኋት ብሎ ነሐሴ 18 ቀን 2014 ዓ.ም የጀመረው ጦርነት ከ200 ሺህ በላይ ሰራዊት መክሰሩ ተገለጸም። በዝርዝር ወደ እናንተ የምናቀርበው ቀዳሚ መረጃችን ነው። የትግራይ መንግስት የአፍሪካ ህብረት ኮሚሽን ሊቀመንበር ደለላው ሙሳ ፋኪ ማህመት የትግራይ ዘር ማጥፋት ጦርነት በአስቸኳይ ተኩስ አቁም እንዲደረግ ያቀረበውን ጥሪ መቀበሉ ገለጸም። አብራችሁን ስትሆን የምታደምጡት ሌላኛው ጥንቅራችን ነው። የኢትዮጵያና የኤርትራ ሰራዊት ሰላማውያን የትግራይ ተወላጆች ላይ ኢላማ አድርገው ጭፍጨፋ መፈጸማቸው የአሜሪካ እርዳታ ድርጅት ዋና ዳይሬክተር ሳማንታ ፓወር ገለጹ። ዝርዝሩን ይዘናል፣ የምናስደምጣችሁ ይሆናል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የማያባራውን የትግራይ ዘር ማጥፋት ጦርነት ጉዳይ ብሎ እንዲፈታው የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ ሰብሳቢ ግሪጎሪ ደብሊው ሚክስ አሳሰቡ። አብራችሁን ስትቆዩ በዋና ዋና ዜና ያስደመጥናችሁና ሌሎች መረጃዎችን በዝርዝር እንዳሳለን እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን ጋብዘናችኋል። መልካም ቆይታ ተመኘን። የአብይ አህመድ ስርዓት ትግራይ ተርባና ተጠምታ ሳለች አሁን አጠፋኋት ብሎ ነሐሴ 18 ቀን 2014 ዓ.ም የጀመረው ጦርነት ከ200 ሺህ በላይ ሰራዊት መክሰሩ ተገለጸ። የአብይ አህመድ ስርዓት ለ5 ወራት ያህል በሰብአዊነት ተኩስ አቁም ስምምነት ምክንያት ቆሞ የነበረውን conventional ጦርነት በመጣስ በነሐሴ 18 ቀን 2014 ዓ.ም የጀመረው የሰው ማዕበል የጦርነት ስልት ከ126 ሺህ በላይ ሰራዊት መሞታቸው ከኢትዮጵያ መከላከያ ሚኒስቴር ሸልኮ በወጣው መረጃ ተረጋግጧል። የአብይ አህመድ ስርዓት ከወራሪዎቹ የኤርትራ ሰራዊትና ሌሎች መደበኛና መደበኛ ያልሆኑ ተዋጊዎች ጋር በመሆን ነሐሴ 18 ቀን 2014 ዓ.ም ላይ በትግራይ ዳግማዊ የዘር ማጥፋት ከከፈተ ጊዜ ጀምሮ ካሰለፋቸው ሰራዊት ውስጥ 126 ሺህ መሞታቸውን ሲረጋገጥ፣ ሌሎች ከ72 ሺህ በላይ ሰራዊት ደግሞ ቆስለው ከጥቅም ውጪ መሆናቸው ከኢትዮጵያ መከላከያ ሚኒስቴር የወጣ መረጃ አስረድተዋል። በዚህ ጦርነት ውስጥ የቆሰሉት ከ72 ሺህ በላይ የብልጽግና ሰራዊት በተለያዩ የአዲስ አበባ ከተማ ሆስፒታሎች ውስጥ ሕክምና እየተደረገላቸው እንደሚገኝ ተገልጿል። ትግራይን ከምድረ ገጽ ለመፋቅ የተከፈተውን ዳግማዊ ጦርነት ወደ 200 ሺህ መደበኛ የሀገሪቱ ሰራዊት ከጥቅም ውጪ የሆነበት ክስተት የአማራ ልዩ ኃይል፣ ፋኖና ሚሊሻ እንዲሁም የየክልሎቹ ልዩ ኃይሎች ሲያካትት የወጣ መረጃ መሆኑን ጠቁሟል። ከዚህ በተጨማሪ በኤርትራ በኩል እንደገና ተደራጅቶ የከፈቱት ጦርነትና ከጸሊሞይ ግንባር የከፋ እልቂት ያጋጠማቸው የሰራዊቱ ኪሳራ እንደማያካትት ገልጿል። የብልጽግና ስርዓት ትግራይን ለማጥፋት የተከተለው የጦርነት ስልት በሰው ማዕበል ላይ የተመሰረተ መሆኑ የጠቀሰው ፕሮፌሰር ጄትል ትረምቦል አንደኛውን የዓለም ጦርነት ስልት የሚያስንቅ እስከ 1 ሚሊየን ሰራዊት ማሰለፋቸው ገልጾ ነበር። አምባገነኑ የኤርትራ ሰራዊት በበኩሉ በሀገሪቱ ውስጥ ያሉ በሳዋ ትምህርት ቤት ያለፉና ያላለፉ ሁሉ ወደ ትግራይ ዘር ማጥፋት ጦርነት ካልከተታቸው በሚል የራሱ ሀገር ትውልድን በማጽዳት ላይ ይገኛል። የአብይ አህመድ ስርዓት የሚተማመንበት ጎበዝ የመዋጋት አቅም ያለው ሰራዊት በመገንባት ሳይሆን የ120 ሚሊዮን ሕዝብ ባለቤት ሀገር ኢትዮጵያ ተማምኖ ትግራይን ማሸነፍ እንደሚችል ከራሱ አንደበት በተደጋጋሚ ተሰምቷል። ይህንን 120 ሚሊዮን ሕዝብ የግል ስልጣኑን ለመጠበቅ የሚያገለግለው እንደ ሰራዊት ምንጭ በሚጠቀምበት አሁንም የ12 ዓመት ህጻናትና ጦርነት የማያውቁ አርሶ አደሮችን እያሰለፈ ይገኛል። የትግራይ መንግስት የአፍሪካ ህብረት ኮሚሽን ሊቀመንበር ደላላው ሙሳ ፋኪ ማህመት የትግራይ ዘር ማጥፋት ጦርነት በአስቸኳይ ተኩስ አቁም እንዲደረግ ያቀረበውን ጥሪ መቀበሉ ገለጸም። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማህመት የትግራይን ጦርነት አሳስቦኛል፣ ተዋጊ አካላት ያለምንም ቅድመ ሁኔታ ጦርነቱን አቁመው ወደ ድርድር እንዲመጡ ሲል በደብዳቤያቸው መጠየቃቸው ታውቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ትላንት ባሰራጨው አዲስ መግለጫም ሁሉም ወገኖች በአስቸኳይና ያለ ቅድመ ሁኔታ ተኩስ እንዲያቆሙ፣ የሰብአዊ እርዳታ አቅርቦት እንደገና እንዲጀመር እንዲያደርጉና በደቡብ አፍሪካ በሚካሄድ አፍሪካ ህብረት መራሽ የሰላም ንግግር ላይ ለመሳተፍ ቀደም ሲል የገለጹበትን ስምምነታቸውን በድጋሚ እንዲያረጋግጡ ጠይቀዋል። የህብረቱ ኮሚሽን ሊቀመንበር ደላላው ሙሳ ፋቂ ከሳምንት በፊት ከአብይ አህመድ ጋር ውስጥ ለውስጥ ተነጋግሮ ያደረገውን ጥሪ በሎጂስቲክስ ሰበብ ለሌላ ጊዜ ማለቱንም አይረሳም። ለሌላ ጊዜ የተላለፈ የተባለውን ደቡብ አፍሪካ ላይ ሊካሄድ የነበረው የሰላም ንግግር ቀጠሮ ወደፊት የሚካሄድበት ቀን ይወሰን አይወሰን ግን አሁንም ሊቀመንበሩ ያለው ነገር የለም። የትግራይ መንግስት ትላንት አመሻሽ ላይ ባወጣው መግለጫ በመስከረም ወር መግቢያ ላይ ተኩስ አቁም እንዲደረግ ያቀረብኩትን ጥሪ አፍሪካ ህብረት፣ አውሮፓ ህብረትና አሜሪካ ቢደግፉትም ተጨባጭ እርምጃ ግን ሳይወሰድ ቀርቷል በማለት ወቅሶም ቀዳሚ ዓላማው በትግራይ የሚካሄደውን ጭፍጨፋና የኤርትራ ሰራዊት ከሚቆጣጠራቸው አካባቢዎች የትግራይ ህዝብን መፈናቀል ማስቆም እንደሆነ መግለጫው ላይ ጠቅሷል። የዓለም አቀፉ ህብረተሰብ አሁን ያለው አማራጭ ተኩስ እንዲቆም ማድረግ አሊያም የትግራይ ህዝብ ራሱን ከጥቃት እንዲከላከል መርዳት ነው ያለው የትግራይ መንግስት መግለጫም፣ ይህ ካልሆነ ግን የትግራይ ህዝብ ህልውናውን ለማስጠበቅ ውጊያውን ይቀጥላል በማለት አስጠንቅቀዋል። ዓለም አቀፉ ህብረተሰብ የኤርትራ ሰራዊት ከትግራይ እንዲወጣ እንዲያስገድድ፣ ለተኩስ አቁም ተጨባጭ እርምጃዎችን እንዲወስድና የብልጽግናን ቡድን ወደ ድርድር ጠረጴዛ እንዲመጣ ግፊት እንዲያደርግም ጠይቀዋል። የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ የሊቀመንበሩን ጥያቄ ለዘላቂ መፍትሄ ታስቦ ከሆነ እንቀበለዋለን ሲሉ በትዊተር ገጻቸው ላይ ጽፈዋል። የአቶ ጌታቸው ረዳ መልእክት ሻዕቢያና አብይ በጦርነቱ የደረሰባቸውን ኪሳራና የገጠማቸውን የዶላር እጥረት ጦርነቱን ማስቀጠል ሳይችል ሲቀር ተመልሰው እስኪደራጁ ወዳጃቸውን ሙሳ ፋቂ ደብዳቤ ጻፍ ብለው ፋቂ ይህንን ደብዳቤ እንደጻፈ የሚያመላክት ነው ተብሏል። የአብይና የኢሳያስ መንግስት ጦርነቱ ባቀዱት መንገድ ቀርቶም ባላቀዱት በመሄዱም የእውር ድንብስ ሲዋጉ 54 ቀናትን ቢያስቆጥሩም ከድል አንጻር ምንም ያስመዘገቡት ነገር የሌለም ሆነዋል። እናም የመተንፈሻ ጊዜ በማጣታቸው ሁሌም ቢሆን የትግራይ ህዝብ ግፍና መከራ ለዓለም እንዳይጋለጥ እየዋጠው በሚገኘው የአፍሪካ ህብረት በኩል ይህንን ደብዳቤ አጽፈው መልሰው እስኪደራጁ የእፎይታ ደብዳቤ አጽፈው ቀርበዋል። የብልጽግና ባለስልጣናትና መተንፈሻ ሚዲያዎቻቸው ለሙሳ ፋቂ ደብዳቤ እስካሁን ፊት ለፊት ያሉት ነገር ባይኖርም ጸሐፊው ማን ሆነና አልቀበልም የሚለው ሳይሆን እንዲቀበለው ግፊት ማድረግ ላይ መሆናቸው ተጠቅሷል። የኢትዮጵያና የኤርትራ ሰራዊት ሰላማውያን የትግራይ ተወላጆች ላይ ኢላማ አድርገው ጭፍጨፋ መፈጸማቸው የአሜሪካ እርዳታ ድርጅት ዋና ዳይሬክተር ሳማንታ ፓወር ገለጹ። የአሜሪካ እርዳታ ድርጅት ዩኤስአይዲ ኃላፊዋ ሳማንታ ፓወር በትግራይ በተለይ ደግሞ በሽረና አካባቢዋ በሰላማውያን ዜጎች ላይ በኤርትራና ኢትዮጵያ ጦር እየተፈጸመ ያለው ንጹሐንን ኢላማ ያደረገ ድብደባ የዓለም ማህበረሰብ ትኩረት ሊሰጠውና ችላ ተብሎ ሊታለፍ የማይገባ ጉዳይ ነው ብለዋል። ሳማንታ ፓወር በትዊተር ገጻቸው ላይ ባሰፈሩት መልእክት ኢላማን ያለየም የኢትዮጵያና የኤርትራ ሰራዊት ጥቃት በትግራይ ሰላማውያን ሰዎች ላይ እያደረሰ ያለውን ጉዳት ሊቆም ይገባል ሲሉ አሳውቀዋል። የትግራይ ጦርነት በሚሊዮኖች የሚቆጠሩ ተጋሩ ከቀያቸው አፈናቅለዋል ያሉት የአሜሪካ ተራድኦ ድርጅት ዋና ዳይሬክተር ሳማንታ ፓወር ተፈናቃዮች በተጠለሉበት መጠለያ ሳይቀር የኤርትራ ሰራዊት ጥቃት እየፈጸመ መሆኑን አሳውቀዋል። የኢትዮጵያና የኤርትራ ሰራዊት ጥምር ጦር ብለው በትግራይ ህዝብና መሰረተ ልማት ላይ ሆን ብለው የሚፈጽሙ ጥቃቶች መሆናቸውን የገነዘቡት ዋና ዳይሬክተሩ ይህንን ተግባር ካልቆመ በቀጣይነት በሰላማውያን ዜጎች ከባድ ጉዳት ማድረሱ ይቀጥሉበታል ሲሉ አሳስበዋል። ሁሉም ተፋላሚ ኃይሎች ተኩስ ማቆም አለባቸው ያሉት ሳማንታ ፓወር የሰብአዊ ድጋፍ ያለምንም እንቅፋት ወደ ትግራይ እንዲገባና ወራሪው የኤርትራ ሰራዊት ከትግራይ መውጣት እንዳለበትም አሳስበዋል። ይህንን ካልተተገበረ ግን በንጹሃን ተጋሩ ላይ እየተፈጸመ ያለው ጭፍጨፋም ተባብሶ መቀጠሉ አይቀሬ መሆኑን ያላቸውን ስጋት ገልጿል። የአሜሪካ መንግስት በውጭ ጉዳይ ቢሮ በኩል ባወጣው መግለጫም የኤርትራ ሰራዊት ከትግራይ እንዲወጣና ኢትዮጵያና ኤርትራ በጥምረት በትግራይ ላይ እየፈጸሙት ያለውን ጥቃት በአስቸኳይ እንዲያቆሙ ማሳሰባቸው ይታወሳል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የማያባራውን የትግራይ ዘር ማጥፋት ጦርነት ጉዳይ ብሎ እንዲፈታው የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ ሰብሳቢ ግሪጎሪ ደብሊው ሚክስ አሳሰቡ። ተባብሶ በቀጠለው የትግራይ ዘር ማጥፋት ጦርነት አስመልክተው መግለጫ ያወጡት የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ ሊቀመንበር በትግራይ ያለውን ሰብአዊ ቀውስና የፖለቲካ አለመረጋጋት በዘላቂነት ለመፍታት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቅድሚያ ሰጥቶ ሊሰራበት የሚገባ ጉዳይ መሆኑን ጠቁመዋል። በአሜሪካ ምክር ቤት የዋሽንግተን ዲሲ ተወካይና የምክር ቤቱ የውጭ ጉዳይ ኮሚቴ ሰብሳቢ ግሪጎሪ ደብሊው ሚክስ በትግራይ ላይ ዳግማዊ የዘር ማጥፋት ጦርነት መከፈቱን አስመልክተው በሰጡት መግለጫም በትግራይ ያለውን ሰብአዊ ቀውስ በአደገኛ ሁኔታ ያሳስበዋል በማለት ያለውን የአሳሳቢነት ደረጃ አሳውቋል። በአብይ አህመድ የተጋበዘው የኤርትራ ሰራዊት ኢትዮጵያን በማተራመስ ላይ እያደረገች ያለችውን ቀጣይነት ያለው ተሳትፎና ንጹሐን ዜጎችን ኢላማ በማድረግ እየጨፈጨፉ መሆናቸውን በመግለጽ ይህ አውዳሚ ጦርነት ለማራዘም የሚሰሩ አካላት የሚጫወቱትን ሚና በጥብቅ አወግዛለሁ ብሏል። በትግራይ እየደረሰ ያለው አስደንጋጭ የሰብአዊ እርዳታ መከልከል የጦርነቱ ገዳይ መሳሪያዎች አንዱ ነው ያለው የምክር ቤቱ አባል የሕክምና ሌሎች አገልግሎቶችን ጨምሮ የምግብ አቅርቦቶችን ካለመኖር በተጨማሪም ለከፋ የምግብ እጥረት የተዳረጉና ለሰብአዊ አገልግሎት የሚያስፈልገው የነዳጅ ክምችት በመከልከሉ እጅግ አስቸጋሪ አድርጎታል ሲል ገልጿል። በኢትዮጵያ ውስጥ ጭካኔዎች የተሞላባቸው የግፍ መፈጸማቸውን ማስጠንቀቂያ ምልክቶች እንደገና ቀይ ካርድ እየበራላቸው ነው ያሉት የኮሚቴው ሰብሳቢ የተባበሩት መንግስታት የጸጥታው ምክር ቤት ለዚህ ጉዳይ በአስቸኳይ ቅድሚያ በመስጠት ጦርነቱን ማስቆም አለበት ብለዋል። በደቡብ አፍሪካ ሊካሄድ የነበረውን የሰላም ድርድር መዘግየቱ እንዳሳዘናቸው በመግለጽ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ሚካኤል ሀመር የአፍሪካ ህብረትና ሁሉም የሚመለከታቸው አካላት የተቀናጀ ግልጽነት ያለው ድርድር እንዲደረግ ግፊት እንዲያደርጉ ጠይቀዋል። ሁሉም ወገኖች ጠብን ለማቆምና ለሰላም በቅን ልቦና ለመደራደር መስማማታቸውን የሚያረጋግጥ ሂደት እንደሚያስፈልግ በማመላከት ሁሉም የጦርነቱ ተዋናዮች ወታደራዊ መፍትሄ ለመፈለግ እነዚህን ንግግሮች እንደ ማታለያ ከመጠቀም እንዲቆጠቡም አሳስበዋል። ከዚህ በተጨማሪም በኦሮሚያና በቤንሻንጉል ጉሙዝ አካባቢ እየተበራከተ ያሉ ግጭቶች፣ ህገወጥ ግድያዎችና ሌሎች የግድያ አይነቶች እንዲሁም በጋምቤላ ደቡብ ብሔር ብሔረሰቦችና ህዝቦች ክልልን በሶማሌ አፋር ክልል አዋሳኝ አካባቢዎች ላይ ያሉ ግጭቶችን እየተበራከቱ መሆናቸው ሪፖርቶች እየደረሱኝ ነው ብለዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳቸው። የአብይ አህመድ ስርዓት ትግራይ ተርባና ተጠምታ ሳለች አሁን አጠፋዋት ብሎ ነሐሴ 18 ቀን 2014 ዓ.ም የጀመረው ጦርነት ከ200 ሺህ በላይ ሰራዊት መክሰሩ ተገለጸ። የትግራይ መንግስት የአፍሪካ ህብረት ኮሚሽን ሊቀመንበር ደላላው ሙሳ ፋኪ ማህመት የትግራይ ዘር ማጥፋት ጦርነት በአስቸኳይ ተኩስ አቁም እንዲደረግ ያቀረበውን ጥሪ መቀበሉን ገለጸ። የኢትዮጵያና የኤርትራ ሰራዊት ሰላማዊ የትግራይ ተወላጆች ላይ ኢላማ አድርገው ጭፍጨፋ መፈጸማቸውን የአሜሪካ እርዳታ ድርጅት ዋና ዳይሬክተር ሳማንታ ፓወር ገለጹ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የማያባራውን የትግራይ ዘር ማጥፋት ጦርነት ጉዳይ ብሎ እንዲፈታው የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ ሰብሳቢ ግሪጎሪ ደብሊው ሚክስ አሳሰቡ። የሚሉ ሌሎች መረጃዎች ወደ እናንተ አደረስን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ዲጂታል ሰራዊት።
ዲጂታል መንግስት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።